ሀገሪቱ የኢኮኖሚ ኢንቨስትመንት እንቅስቃሴ በሰፋ ቁጥር የ security service ፍላጎት ጥያቄ በጣም በስፋት ይመጣል ብለን እንጠብቃለን። በተለይ GPS ላይ ለመከታተል ጥረት አድርጉ።
እሺ።
ሳይጎበኝ አየር ባየር የሚደረግ የ security ስራ በኋላ ችግር ነው። ስለዚህ ኑ።
ዝርፊያና ወንጀልን ለመከላከል ቫይታል ሴኩሪቲ።
ሰላም፣ እንዴት ናችሁ? ፍሬ ነኝ። ይህ ደግሞ ቅዳሜ ገበያ ፕሮግራማችን ነው። በዛሬው የቅዳሜ ገበያ ፕሮግራሜ ደግሞ ቫይታል ሴኩሪቲ ነው የተገኘው። የተለያዩ ድርጅቶች ወይም ደግሞ ግለሰቦች የተለያየ የጥበቃ አገልግሎት ይሰጣሉ። አገልግሎታቸው ምን ይመስላል፣ ዋጋውስ እንዴት ነው የሚለውን ምቃኝ ይሆናል። አብራችሁ ቆዩ። ሰላም፣ እንዴት ነሽ? እንኳን ደህና ቆየሽ። ሰላም። አረ ቁጭ በሉ። ሰላም፣ እንኳን ደህና ቆዩ።
ቫይታልን በመጎብኘትሽ በጣም ደስ ብሎናል።
አመሰግናለሁ በጣም። መጀመሪያ ራስዎትን ያስተዋውቁኝና ከዛ ወደ ጥያቄዎች ይገባለሁ።
እኔ ኮሚሽነር ጌታቸው አስረስ እባላለሁ። በኢትዮጵያ ፖሊስ ውስጥ ከ43 ዓመት በላይ አገልግያለሁ። አሁን ደግሞ በቫይታል ሴኩሪቲ deputy general manager ሆኜ ተጨማሪ operation head እየመራሁ እገኛለሁ።
ቫይታል ሴኩሪቲ በጣም ስሙ አዲስ ነው ለእኔና መች ተጀመረ? ቫይታልስ ምንድን ነው?
ቫይታል ሴኩሪቲ በ2013 የተጀመረ ቢያንስ አሁን አራተኛ ዓመቱን ይዟል። በተለይ በአገሪቱ ያለውን የ security አሰራር ከነበረበት ወደ ተሻለ የተሸጋገረ የዘመነ የቴክኖሎጂ አሰራር አገሪቱ ውስጥ አምጥቼ በሌሎችም ከሀገር ውጭም ድረስ እሰራለሁ ብሎ በረጅም ጊዜ እቅድ ይዞ የተነሳ ድርጅት ነው። ከዚህ አንጻር እድሜው አጭር ቢሆንም በአሁኑ ሰዓት በከፍተኛ ደረጃ ተደራጅቶ ይገኛል። በሰው ብቻ የነበረው የጥበቃ አይነት በጣም በማዘመን ዘመናዊ ቴክኖሎጂዎችን ወደ ሀገራችን በማስገባት፣ እነዚህን ቴክኖሎጂዎች በማስተዋወቅ የሰው ጥበቃና የቴክኖሎጂ ጥበቃ እኩል ለኩል እንዲሄዱ፣ ዳበሩ የምንላቸው ሀገሮች የሚሰሩ የቴክኖሎጂ አሰራሮች አሁን በተለይ ሀገራችን የወንጀል ሁኔታም እየተወሳሰበ እየጨመረ ስለመጣ ከዛ አንጻር ውጤታማ የሆነ የጥበቃ ስራ ወይም የ security አገልግሎት እሰጣለሁ ብሎ የተነሳ ድርጅት ነው።
በጣም ጥሩ። እንግዲህ በውጭ ዓለም እናውቀዋለን ይሄን ነገርና ወደ ሀገራችን ሲመጣ አዲስ ነውና ተቀባይነቱ እንዴት ነው ሰው ጋር?
እኛ ሀገር የ security ስራ በጨረታ እና በጣም ዝቅተኛ ክፍያ እንጂ ያ security ድርጅት አቅሙ ምን ያህል ነው፣ ምን አይነት ሰው አለው፣ የሚሰራው የ security ደረጃው የት ድረስ ነው ተብሎ አይደለም። ያ ችግር አለ። አሁን አሁን ግን በተለይ የውጭ ድርጅቶች ወደ ድርጅታችን እየመጡ ነው። በተለይ ቴክኖሎጂውን በስፋት ስንጀምር አብዛኞቹ ፈረንጆች ናቸው የሚመጡት። አሁን አሁን ደግሞ ባንኮች፣ እንደዚሁ አንዳንድ ሻል ያሉ ተቋማትም መምጣት ጀምረዋል። ከመጡ በኋላ በጣም surprise ነው የሚሆኑት። ተስፋው አበረታች ነው። በተለይ አሁን አገሪቱ የኢኮኖሚ ኢንቨስትመንት እንቅስቃሴ በሰፋ ቁጥር የ security service ፍላጎት ጥያቄ በጣም በስፋት ይመጣል ብለን እንጠብቃለን። ከዛ አንጻር ያንን የተከተለ የ security ጥበቃ ስርዓት እያዘጋጀን በሰው ኃይልም በቴክኖሎጂም እንደገና procedure ኦች የአሰራር ስርዓቶችንም እያደራጀን ጎን ለጎን ደግሞ የሰለጠነ የሰው ኃይል በብቁ ባለሙያዎችን እያሰለጠን የተሻለ ነገር እናመጣለን ብለን ነው የምናስበው። ህዝባችን እየመጣ በተለይ ጎብኝቶ አይቶ ምን አይነት ስራ ይሰራል፣ እስከ ዛሬ record ኣችሁ ያላችሁበት ደረጃ ተብሎ ያደረጉ ሰዎች እስካሁን የተመለሰ የለም።
በጣም ጥሩ። እንግዲህ በቴክኖሎጂውም ዘርፍ እንዲሁም ደግሞ በሰው ኃይልም በደንብ እየሰራችሁ ነው። ቴክኖሎጂ ውስጥ ምን ደረጃ ላይ ነው? የሰው ኃይል ውስጥ ምን አይነት ስልጠና ነው የሚሰጠው እናንተ ጋር?
የሰው ኃይሉ የጀመርነው በሁለት level የተደራጀ የሰው ኃይል ስልጠና ነው። የመጀመሪያ ደረጃ level ብለን ያስቀመጥናቸው አሉ። የትምህርት ደረጃቸውም የአገልግሎት የሚሰማሩበትን ቦታ የመጠነ የመጀመሪያ ደረጃ ይሰራሉ። ሌላው ደግሞ ለዚህም ራሱን የቻለ የ curriculum አለው፣ manual አለው። ምን ምን መሰልጠን እንዳለባቸው በዝርዝር የተቀመጠ አለው። ሁለተኛ high level ደግሞ የምንላቸው እንደዚሁ ከፖሊስ ኮሌጅ ባለሙያዎች ጋር እየተገናኘን ለመነሻ ያዘጋጀናቸው አሉ። በአብዛኛው ተቀባይነት አለው። እነዚህ high level የምንላቸው academic background ኣቸው የተሻለ ጥበቃ አገልግሎትም ለሚፈልጉ ደንበኞች እናሰለጥናለን። አሁን ደግሞ በሶስተኛ ደረጃ እያሰብን ያለ ነው supervisor ኦች፣ site leader ኦች በየደረጃ ለእነሱ ደግሞ በሚመጥናቸው ደረጃ በቃ አጭር የ supervisor ስልጠና፣ የ site leader ኦች ስልጠና የማዘጋጀት already ከባለሙያዎች ጋር ስራዎችን እየሰራን ያለ ነው።
በተለይ የሰው ኃይሉ ካልበቃ ለ security ስራ አስፈላጊ የሆኑ የቴክኖሎጂ መሳሪያዎችንም እናሰለጥናለን። ለምሳሌ በ CCTV ካሜራ፣ በ alarm፣ QR patrol። እስካሁን ድረስ እኛ አዲስ ነን ለዚህ ለ QR patrol። ማንም በሀገር ውስጥ ያለው ድርጅት እስካሁን አልሰማውም። እኛ ግን already እየጀመርነው ነው። እሱንም ደግሞ የሚጠይቁ የውጭ ባለሀብቶች ብቅ ብቅ ማለት ጀምረዋል። ያ QR patrol መሰልጠን ስላለባቸው ከቴክኖሎጂ ጋር አባሎችን አጫጭር ስልጠና እያዘጋጀን እናሰለጥናለን። Even alarm ም የ alarm system ኣችንም በ training የተደገፈ ነው። ስለዚህ ለእያንዳንዱ ራሱን የቻለ የስልጠና ስርዓት አለው። በተለይ የሰው ኃይል ማብቃት ላይ ጠንካራ ስራ እንሰራለን ብለን እየሰራን ነው ያለነው። በሰው ኃይል፣ በቴክኖሎጂ እና በእንስሳት ጥበቃ እንደዚህ አይነት የተደራጀ ጥበቃ ካላደረግነው አሁን ካለው የወንጀል አፈጻጸም፣ አሁን ካለው የቴክኖሎጂ መብዛት፣ አሁን ካለው የኢንዱስትሪዎች መብዛት፣ የባለ ሀብቶች መምጣት ለዚያ የሚመጥን የጥበቃ ስርዓት አዘጋጅቶ መጠበቅ ግድ ስለሆነ ነው። እዛ ላይ መዋዕለ ንዋያችን አፍሰን እየሰራን እንገኛለን።
በእንስሳት ጥበቃስ ያሉት በሱ ዙሪያስ ምን ይሉናል?
ከዚህ ከእንስሳት ጋር በተያያዘ ያው እስካሁን ያለው የ canine ወይም የጥበቃ ውሻ ማሰልጠን ነው። እሱን ደግሞ ከኬንያ ካሉ የ experience ካላቸው ድርጅቶች ጋር ተቋሙ ግንኙነት አድርጓል። ይሄንን ተቋም የምንመራ ሰዎች ኬንያ ድረስ ሄደን የተወሰነ ቀን እዛ ተቀምጠን የኬንያን ከኛ የሚሻሉበት ምንድን ነው የሚለውን የብዙ ጥበቃዎችን በቦታው ላይ እየተገኘን አጫጭር የልምድ ልውውጥ አድርገናል። ከዛ ተነስተን አሁን ያንን በሂደት እኛም እንሰራዋለን እያልን ነው። ይህን ስንሰራ ደግሞ ለቤት ጥበቃ ለሚጠይቅ፣ ሌላው ደግሞ ከዚህ ከቦምብ ከፍንዳታዎች ጋር በተያያዘ፣ በሶስተኛ ደረጃ drug ም ሊያነፍ እነዚህንም ስራዎች ላይ መስራት ፍላጎት አለን። በቀጣይ እንሰራዋለን ብለን እናስባለን።
ስለዚህ ቫይታል ሴኩሪቲ አሁን ላይ እየሰራ ያለው ብዙ ጊዜ ከኤምባሲ ጋር ከድርጅቶች ጋር ነው ወይስ ከግለሰብ ጋርም ይሰራል?
ከግለሰብ ጋር፣ ከኤምባሲ፣ ከሁሉም፣ ለሁሉም አይነት አገልግሎት የተለያየ አይነት አገልግሎት አለ። የመኖሪያ ቤት ጥበቃ ሊኖር ይችላል። የ factory፣ የባንክ፣ event ሊሆን ይችላል። እያንዳንዱ የእኛ አገልግሎት ፈላጊ ፋብሪካ ወይም የኬሚካል ፋብሪካ ሊሆን ይችላል። የኬሚካል ፋብሪካ ወይም ደግሞ የሌላ አይነት ማምረቻ ከሆነ እንደ ፋብሪካው ባህሪና አገልግሎት የሚመጣጠን security የ manual እናዘጋጃለን፣ procedure እናዘጋጃለን፣ standard operation procedure እናዘጋጃለን። በዛ procedure መሰረት ለአባሎቻችን ስልጠና ሰጥተን ከዛ ጋር ባንክ ከሆነ ደግሞ ለባንክም በሚመጥን፣ ባንክ cash in transit አለ፣ ባንክ በዋና በባንክ ቢሮ የሚደረግ ጥበቃ አለ። ለእነዚህም የሚመጥን manual ኦች አዘጋጅተን ነው እየሰራን ያለ ነው። ኤምባሲ ቢሆን ኤምባሲ ላይ በቃ diplomatic community ምን አይነት የ service ይፈልጋል በሚል በዛ ለኤምባሲ የሚመጥን የራሱ standard of operation procedure አለን። ሌላው ደግሞ በተለይ event ላይ ነው። አሁን event ላይ እኛ ሀገር በብዛት አልተለመደም። እኛ ግን አሁን ቢያንስ አሁን ትልልቅ event ኦች አንድ ሁለት event ኦች ላይ ሙከራ አድርገናል። ኢቨንትን በደንብ መስራት እንችላለን ብለን ነው የምናስበው። ለዛ የሚሆኑ የሚመጥኑ ባለሙያዎች አሰልጥነናል። የ event security management ስርዓት አለን፣ manual አለን። ለ event የሚያዘጋጅ ቢመጣ ቢያገኘን የተሻለ የተቀናጀ ከሌሎች ከመንግስት የጸጥታ ኃይል ከአካባቢ ሰዎች ጋር የእኛን አቀናጅተን የተሻለ event አገልግሎት እንሰጣለን ብለን ዝግጅት አድርገናል።
እኔም እንግዲህ እሱን ተጠቅሜ ነው እንግዲህ እንደ አርትስም ብዙ event ኦች አሉን እና አንድ event ላይ እናንተ መጠቀም ብንፈልግ ምን ያህል ገንዘብ እንከፍላለን? እንዴት ነው የአጠቃቀሙስ ሁኔታ የሚሆነው?
አዎ፣ ገንዘቡ አሁን እንደዚህ ልልሽ አልችልም። እንደ event ኡ ስፋት፣ እንደ event ኡ ቆይታ ሁኔታ የሚወሰን ነው። Event ኡ ውስጥ ደግሞ የሚመጣው ምን አይነት ሰው ነው የሚመጣው? ከባድ ነው፣ አደጋ ሊደርስ ይችላል። Threat ኦች ይጠናሉ። በተለይ event አለኝ ስትይ የ survey team አለ። የ survey team ሄድና ያ event interview ያደርጋቸዋል። የት ቦታ ነው የሚዘጋ፣ location ኑ፣ ለአካባቢ ፖሊስ፣ ለአካባቢ fire መቀናጀት የሚቻልበት እነዚህን ሁሉ survey team አጥንቶ ይመጣና ከዛ የ survey team ባጠናው መሰረት ፕሮፎርማ ለ customer ኣችን እንሰጣለን። ይስማማኛል ሲል ድርድር አድርገን ወደ ስራ የምንገባበት፣ ወደ ስራ ከገባን በኋላ ደግሞ ከተስማምተን ወደ ስራ ስንገባ ለዛ event የሚሆን የ security plan ይዘጋጃል። ያ security plan አጽድቀን ወደ ስራ እንገባለን ማለት ነው።
በጣም ጥሩ። በግሌስ ጥበቃ ብፈልግ አሁን የትኛውን ነው የሚመክሩኝ?
የ customer ኡ ፍላጎት ነው። By the way ፍላጎትና የ customer ኡ ፍላጎት እርካታ የተከተለ security ስራ ነው የምናደርገው። ስለዚህ customer ኣችን መጥቶ በአካል በተለይ እኛን ገምግሞን አይቶን ከሆነ የመኖሪያ ቤትም ጥበቃ መስጠት እንችላለን። ለገበያ ቦታዎች የገበያ ለምሳሌ የገበያ ሞል ከሆነ የሞል የገበያ የ shopping center ኦች የ security management manual ቀርጸን እንሰራለን። ወይ ደግሞ ቅድም እንደተባለው ጊዜያዊ ዝግጅት event ሊሆን ይችላል፣ ፋብሪካ ሊኖሮት ይችላል ወዘተ። Even ሆስፒታል ቢሆን ለሆስፒታል የሚሰጠው የ security service እና ለሞል ወይም ለአፓርትመንት ይለያያል። ሆስፒታል ምን አይነት hospitality የ customer relation management ይቻሉ ሆቴል እና ሆስፒታል ላይ እዛ ጋ ያለው ደንበኛችን ምን አይነት አገልግሎት ነው የሚፈልገው፣ ለዛ የሚመጥን manual አዘጋጅተን ስልጠና ሰጥተን ስራ ማሰማራት እንችላለን። አሁን አብዛኞቹ ሰው ያው ስርቆት፣ ዘረፋ እንደዚህ አይነት ነገር ስጋት አለ። ያንን ግን ቫይታል በተለያዩ የጥበቃ system ጠብቀን ፍጹም ሰላም የሆነ ምንም የሰው ሕይወትም ንብረትም የማይጓደልበት ጥበቃ አገልግሎት እንሰጣለን ብለን ነው እየሰራን ያለ ነው። ከዛ አንጻርም እስካሁን የተሳካ ነው የሚል እምነት አለኝ።
በጣም ጥሩ። እንግዲህ ውጭ ያሉ ዲያስፖራዎች ወይ ደግሞ ኢንቨስተሮች ወደ ሀገራቸው መመለስ መምጣት ሲፈልጉ ከእናንተ ጋር ተነጋግረው ከኤርፖርት ጀምሮ ጥበቃ የሚደረግበት መንገድ አለ።
ለቱሪስት፣ ለእንግዶች፣ even ኢትዮጵያውያኖች bodyguard ይፈልጋሉ። በቃ ውል ነው የምንፈጽመው። በጥያቄያቸው መሰረት ለስንት ቀን ነው፣ እስከየት ነው፣ አጀብም ይፈልጋሉ። አጀብም መስራት እንችላለን። የ bodyguard አገልግሎትም ማዘጋጀት እንችላለን። የተፈለገውን ጥያቄ መመለስ ብታ የጥበቃ ስራ ይሁን ቱሪስት፣ አሁን ቱሪስቶች ረጅም ጉዞ እንሄዳለን ቢሉ ለዛ አጀብ የሚሆኑ ሰዎችን በዛ በቱሪስት መስመሩ ላይ ካሉ የጸጥታ ኃይሎች ጋር እየተቀናጀን ስራ መስጠት፣ አገልግሎት መስጠት እንችላለን።
ስለዚህ ሰው በፈለገው ቦታ መዝናናት ቢፈልግ እንደ ድሮ ስጋት የለም እያሉኝ ነው።
ከቫይታል አንጻር ምንም ስጋት የለም። ቫይታል በሁሉም ቦታ፣ በሁሉም ሰዓት፣ በሁሉም ጊዜ አገልግሎት ለሚፈልግ ሰው ዝግጁ ነን። አንደኛ አሁን የመረጃ ስርዓታችንም 24 hour ለጥበቃ ስራ ተደራሽ ነው። ጥበቃ አንድ የጥበቃ site ላይ ሰው መድቦ ማሰራት ብቻ ሳይሆን ያ የጥበቃ site ን በተሽከርካሪ፣ በሞተር፣ በተጨማሪ በቴክኖሎጂ የ monitoring system እየዘረጋ ነው ያለን። ቤቱ ሆኖ በተሽከርካሪ በሞተር ከምንጠብቀው customer ኡ ፈቃደኛ ከሆነ የእኛን ካሜራ ከነሱ ካሜራ ጋር ገጥመን እናደርጋለን። Even ተጨማሪ alarm እንፈልጋለሁ ካለ alarm፣ የመግቢያ በሮች alarm፣ የተለያየ አደጋዎች እንዳይ ለዛ የሚሆን alarm፣ እንደገና ደግሞ special የሚባሉ አሉ። እንደ የመሬት መንቀጥቀጥ ሊሆን ይችላል። ለዛም የሆነ ችግር አለ ብሎ customer ኡን የሚቀሰቅስ የ alarm system ዘርግተን አገልግሎት መስጠት እንችላለን ብለን እየሰራ ነው።
ሰላም፣ እንዴት ናችሁ?
እሺ፣ ሰላም፣ እንዴት ነሽ?
ስራ እንዴት ነው?
ስራ ቆንጆ ነው።
እሺ፣ ይሄኛው ክፍል የምትሰሩበት ክፍል ነው?
ይሄ ክፍል control room ነው። ሁሉንም alarm system የምንቀበልበት፣ control፣ mobile patrol የምንጠቀምበት፣ incident ሲፈጠርም daily report የምናደርግበት፣ ሁሉም information የምናገኝበት እዚህ ነው።
ስለዚህ እዚህ ጋር አሁን የማየው ምንድን ነው?
አሁን የምታየው እዚህ ጋር ከኛ ጋር የሚሰሩ client ኦች ናቸው። Location ኣቸው አለ። አሁን ለምሳሌ እዚህ ለገሃር አካባቢ ኢግል ሂልስ የሚባል አፓርትመንት የኛ client ኦች ናቸው። እዚህ ጋር ደግሞ የ client ኦች አድራሻ አለ፣ information አለን። የነሱ አድራሻ፣ ስልካቸው፣ ሁሉም ነገር information እኛ እዚህ control room ውስጥ ይገኛል። ሌላው ደግሞ mobile patrol እንጠቀማለን። ሞባይል ይህን application በመጠቀም እያንዳንዱን የጥበቃዎች attendance እንከታተላለን። ሲገቡ ሲወጡ እያንዳንዱ patrol check ማድረጋቸውን እዚህ ጋር እናያለን system ላይ ማለት ነው።
ስለዚህ ዋናው ስራ የሚያልቀው እዚህ ክፍል ነው።
አዎ፣ ዋናው ስራ እዚህ ነው።
ከ alarm ጋር በተያያዘ አሁንም አሁን ብታየው በከተማችን ውስጥ ብዙ የከተማ ለውጥ እንታያለን። የኮሪደር ልማት አለ። አዳዲስ የገበያ አዳራሾች በተለይ በመስታወት ብቻ የመምጣት አለ። ለስርቆት ለእንትን የተመቻቸ ሁኔታ ይሄን ደንበኞች ፍላጎት ካላቸው ምንም ነገር እንዳይደርስ መዝጊያ በሮች ሲከፈቱ ያንን ፈጥኖ incident report የሚያደርግ፣ እሳት ቢፈጠር ሪፖርት የሚያደርግ ያንንም የ fire alarm ም አለን። ሌላ ደግሞ ወደ ግቢያቸው ሊገባ የሚችል ወንጀለኛ ቢመጣ የ intrusion alarm አለን። ያንን የሚከላከል alarm አለን። ስለዚህ ደንበኞች ብቻ ይምጡ፣ አገልግሎታችንን ይዩት፣ መስራት እንችላለን ብለን በሁሉም መስክ በሮች፣ መስኮቶች፣ የገንዘብ ቤቶች፣ store ኦች፣ warehouse። አሁን የ warehouse security ራሱን የቻለ manual አለን። Warehouse security እንዴት ነው የምንጠብቀው እኛ ብንይዝ ብለን በቴክኖሎጂ እንዴት እንጠብቃለን፣ በሰው ኃይል እንዴት፣ ምን አይነት ሰው ነው እዛ warehouse ጥበቃ የምንመድበው ብለንም በዛም እንትን አለን እና ይሄም በቂ ዝግጅት አለ ብዬ አስባለሁ። በቫይታል Security የብዙ ሚሊዮኖች ብር አፍሰን ግን በትንሽ ብር ጥበቃ ለማድረግ ብዙ ሰው እኛ ጋር አልተለመደም። ዋናው ደንበኛው threat ኤ ይሄ ነው፣ እንደዚህ አይነት ችግር አለብኝ፣ ይሄንን ቅረፉልኝ ሲል ለዛ የሚመጥን ሰው መምረጥ፣ ማሰልጠን፣ ማሰማራት፣ ለዚህ የሚመጥን ደግሞ ከሀገራችን ተጨባጭ ሁኔታ አሁን እስካሁን ወደ international level ወይም ወደ ከሀገራችን ከዚህ ካለው የ security ተጨባጭ ሁኔታ ተመጣጣኝ ክፍያ ነው እየጠየቅን ያለው። በጣም ተመጣጣኝ ነው እላለሁ። እንደውም እንደኔ በግል ብጠይቅኝ እንደውም ዝቅተኛ ነው እኛ ሀገር።
በዚህ ዘርፍስ የገጠማችሁ ችግር አለ?
በዚህ ዘርፍ የሚገጥመን ችግር በተለይ በተለይ በጣም ከውስጥ የያዝነው ድርጅት ውስጥ ሰራተኞች ራሱ የድርጅቱ security ያልሆኑ ውስጥ ሰራተኞች ናቸው ጥበቃውን አማለው የተደራጀ ስርቆት ለመፈጸም የሚደረጉ ሙከራዎች አሉ። በተለያየ ጊዜ እናከሽፋለን። ፖሊስ በጣም ይተባበረናል። በየቀጠናው የእኛ site ባለበት ከ community policing ጋር ትስስር አለ። በቅንጅታዊ አሰራር ስለምንሰራ የበለጠ እኛ ታግዘናል ብለን እናስባለን።
በመጨረሻም እንግዲህ ጥያቄ እንጨርሻለሁ። ማስተላለፍ የሚፈልጉት መልእክት ካለ?
ማስተላለፍ የምፈልገው አገልግሎት ፈላጊ ሰዎች መጀመሪያ መጥታችሁ ቢሮአችንን ጎብኙ፣ እዩን። ሳይጎበኝ አየር ባየር የሚደረግ የ security ስራ በኋላ ችግር ነው። ስለዚህ ኑ ነው። ግን አቅማችንን ሁኔታችንን አይቶ የምንሰራው እኛም ቅድም ባልኩሽ መሰረት ወስዶ team አስጠንቶ በሚመጣው feedback የተሻለ የጥበቃ አገልግሎት መስጠት እንችላለን።
ስለሰጡኝ መረጃ በጣም አመሰግናለሁ።
እኛም ወደ ቫይታል እንደዚህ ለ security ትኩረት ሰጥቶ መጥቶ ማየት በራሱ ትልቅ ነገር ነው። እኛ የግል ጥበቃ company ነን። የበለጠ ችግራችን እንድናይ የበለጠ ደግሞ ተበረታተን ደንበኞቻችንን ፍላጎትና እርካታ ጠብቀን እንድንሰራ የእናንተ አይነት ጉብኝት ይጠቅመናል ብዬ አስባለሁ። አድራሻችን ወሎ ሰፈር ከተባበር በርታ ህንፃ ፊት ለፊት፣ ጌስቴት ህንፃ ፊት ለፊት ይታያል። ዋናው መንገድ የወሎ ሰፈር መንገድ ላይ መረጃ ክፍሎች አሉን። ከሰኞ እስከ ቅዳሜ ድረስ እንሰራለን። ከስራ ሰዓት ውጭም አገልግሎት ፈልጋለሁ የሚል በስልኮቻችን አግኝቶ ዝግጁ ነን። ቅዳሜም እሁድም ሌሊትም የአገልግሎት ፍላጎት ላለው ሰው ዝግጁ እንደሆን መግለጽ እወዳለሁ።
አመሰግናለሁ። ተመልካቾቻችን፣ በዛሬው የቅዳሜ ገበያ ፕሮግራማችን በቫይታል ሴኪሪቲ ነበር ቆይታ ያደረግነው። በሰው ኃይል እንዲሁም ደግሞ በተለያዩ ቴክኖሎጂዎች ታግዘው እኛን ሊያገለግሉ ቆርጠዋልና መታችሁ ጎብኟቸው ማለት እንወዳለን። ከቀሪ የአርትስ መዝናኛ ፕሮግራሞቻችን ጋር አብራችሁ ይቆዩ።
ከምሽት እስከ ንጋት ያለምንም ስጋት ከንብረት ስርቆት፣ ከወንጀል ጥቃት በስልጡን ባለሙያና በቴክኖሎጂ በታገዘ ብቃት ደህንነቶን በንቃት ቫይታል ሴኪሪቲ። ዝርፊያና ወንጀልን ለመከላከል የአስተማማኝ ዘቦች ማዕከል። ቤቶን፣ ድርጅቶንና መጋዘኖን የሚጠብቁ፣ የደህንነትን ሳይንስና ጥበብ በሚገባ ያወቁ፣ በቆፍጣና አቋምና ንቃት ዝርፊያን በሩቅ የሚያመክኑ፣ በትሑት ምግባር ታንጸው ለተሰጣቸው አደራ የታመኑ የቫይታል ጠባቂዎች እያሉ ስለምን ሰላሙን ያጣሉ? ቫይታል ሴኪሪቲ። ተግባራችን አይከብድም፣ አይናችን አይከደንም። በዓለም አቀፍ የብቃት ደረጃ ከቤት እስከ ትልልቅ ተቋም የሚያስፈልጉትን አይነት ጥበቃ በደረጀና በተቀናጀ አቋም። አድራሻ ወሎ ሰፈር ጌትሸት ሕንፃ ሁለተኛ ፎቅ፣ ስልክ 0975 11 11 11። ሁሌም በንቃት፣ ጥበቃን በብቃት። ቫይታል ሴኪሪቲ።